ነች ብሎ ሲናገር፣ ኧረ አብርሃም እኮ ትንሽ ፈገግ ብሏል፣ ፈገግ ብሎ ነው ሩታ እርጉዝ ነች ያለው፣ ፈገግ ብሎ ነው፣ ውሸት ነው። ዛሬ ደግሞ አልፎ ተርፎ ያለፈው ታሪክ አንድ ደግሞ ሴት መታ የልጁ ፍቅረኛ ነኝ ተብዬዋ። እንግዲህ ቤተሰብ ዛሬ በጣም የሚገርም ነገር ነው፣ ሰምታችኋል። ያው ሩታ መታለች ከባለፈው ልጅ ጋራ ማለት ነው። እኔ በጣም እኮ በጣም የሚያስጠላኝ ነገር ምን መሰላችሁ? ሩታን አሁን ሁሉም ሰው የሚናገራት፣ ሁሉም ሰው ሩታ እንደዚህ ነች፣ ሩታ ከሌላ ወንድ ነው ያረገዘችው፣ ሩታ ምናምን የተባለው ነገር ሁሉ እያንዳንዱ ከሌላ ወንዶች ጋራ ስለሰራች ብቻ ነው። እያንዳንዱ ወንዶች ደግሞ ስንት ወንድ ናቸው ይሰሩ። አሁን አንዴ የዳኒ ነው ይባላል፣ አንዴ የማን ነው ይባላል። በጣም እስከ እኔ በጣም ያሳቀኝ ዛሬ እንዲሁ እስከ ማርቆስን እንኳን እስከ መጠርጠር ድረስ የሚያደርጉት ብሽቅ የሆኑ ዩቱበሮች አሉ። በጣም የሚደብሩ ማለት ነው። ሁለቱ ማርቆስና ሩታ ማለት ወንድ እህትና ወንድም፣ ለእሷ የሚሞትላት፣ በቃ ለእሷ የሚሞትላት እህቱ ነች። እሷም እንደዛው። እኔ በጣም ይገርመኛል። ማርቆስ ድሮም እኮ ያቅፋት ነበረ፣ ማርቆስ ድሮም እኮ ይወዳት ነበር ምናምን ምናምን ብላችሁ የምታወሩት ዩቱበሮች ባናታችሁ ተተከሉ። እኔ ልንገራችሁ ማለት ነው። አንድና አንድ ሩታ ያረገዘችው ከአብርሽ ነው። አብርሽ እኮ ያመነበት እኮ ነው። እርግዝናውን እኮ እኔ አላመንኩበትም እኮ አላለም። ትላንትና እኔ ባልሰራሁት ቪዲዮ፣ እኔ ባልተናገርኩት ነገር አንቺ ነሽ የተናገርሽው፣ አብርሽ የተናገርሽው ሩታ እርጉዝ አይደለችም፣ ሩታ እርጉዝ አይደለችም ያልሽው አንቺ ነሽ ላላችሁኝ ሰዎች እኔ አይደለሁም። እኔ አልተናገርኩም። እኔ ያልኩት እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ፣ ሩታ እርጉዝ አይደለችም ለምትሉ እንዴት ነው ሰው 9 ወር ሙሉ እንዴት ነው? እሺ ነገ ተነገ ወዲያ ምን ሊፈጠር ነው? እርጉዝ ካልሆነች ልጅ ከየት አምጥታ ልታቅፍ ነው እቺ ልጅ? እግዚአብሔርን ፍሩ ነው እንጂ ያልኩት ሩታ እርጉዝ አይደለችም ብዬ ጭራሽ አልተናገርኩም። ደግሞ አብርሃምም ወጥቶ እርጉዝ እንደሆነች ተናግሯል። አሁን ምን አሉ ደግሞ መልሰው አብርሃም እርጉዝ ነች ብሎ ሲናገር ኧረ አብርሃም እኮ ትንሽ ፈገግ ብሏል፣ ፈገግ ብሎ ነው ሩታ እርጉዝ ነች ያለው፣ ፈገግ ብሎ ነው፣ ውሸት ነው። እንዴት ነው ውሸት ነው? እንዴት ነው ሰው ውሸት ነው? 9 ወር ሙሉ ሰው ተረግዞ እንዴት ነው ውሸት ነው የሚባለው? ከሌላ ወንድ ጋርም ሆነች ብሎ የሰሩትም ሌላ ሰዎች ናቸው። እኔ አልሰራውም። እነሱ ያሉትን ነው እኔ ለምን እንደዚህ ስላላችሁ ብዬ የተናገርኩት እንጂ እኔ ሩታ ከሌላ ወንድ ጋር ሄዳ አርግዛለች ብዬ አልተናገርኩም። ቪዲዮዬን ገብታችሁ ማየት ትችላላችሁ። አብርሃም አዎ አብርሃም እኔ ሲናገሩ ነው የሰማው። ልጅ አይደለም ልጁ የእሱ አይደለም ምናምን ብሎ በጣም ከብዙ ወንዶች ጋር ነው እሷ ሩታ ከበጣም ብዙ ወንዶች ጋር ነው ትወጣለች ትገባለች ምናምን ብሎ ስንት ሰው ስሟን እያጠፋ፣ እኔ አይደለም ስሟን እየጠፋ ያሉት፣ ስንት ዩቱበሮች አሉ ስም እያጠፉ ያሉት። እኔ ላይ አላቅም። እኔ ላይ ጉልበታችሁ ለምን እንደሚነሳሳ አላቅም። ብቻ ኃይላችሁ እኔ ላይ እንደሚነሳሳ ስንት ሩታን ሙልጭ አድርጎ እየሰደቧት፣ እኔ ሩታን አንድ ቀን እንኳን በመጥፎ ስድብ አልሳደባትም። ለምን ቤትሽን ትለቂያለሽ? ለምን አልጋሽ ላይ ሌላ ሰው ለምን እንዲተኛ ትፈቅጃለሽ? ለምን ገቢና ውስጥ የባልሽ መኪና ገቢና ውስጥ ለምን ሌላ ሴት እንዲቀመጥ ትፈቅጃለሽ? ለምን እንዲህ ታረጊያለሽ? ለምን ጭንቅላት አታደርጊም ብዬ ነው እንጂ የምናገረው ሩታ አህያ ነች ሩታ እንዲህ ብዬ አልተናግሬም አላቅም። ስንት YouTuber ናቸው? አንድ እስቲ ግቡና ይሉ አንዳንድ ዩቱበሮች ጋራ የሚናገሩት ማለት ነው። እና ሩታ በጣም ነው የምታሳዝነው በአሁኑ ሰዓት። እንግዲህ ዛሬ ደግሞ አልፎ ተርፎ ያለፈው ታሪክ አንድ ደግሞ ሴት መታ የልጁ ፍቅረኛ ነኝ ተብዬዋ ከሩታ ጋር ጠርጥሬያለሁ። ሩታ እኮ የዛኔ እኮ እርጉዝ ነበረች ከልጁ ጋር እኮ እሱን ለአብርሽን ለማናደድ ብላ እርጉዝ ነበረች። አንድ ሴት እርጉዙና ይሄን ነገር ካል መርዳት ነበረባት። ምንም እዚህ ድረስ የሚያስመጣ ነገርም የለም። እዚህ ድረስ መምጣቱም ለምን አስፈለገ? ሩታን ለመጠየቅስ ለምን አስፈለገ? ምንም በቃ ምንም እኮ በቃ ይሄ አሳማኝ ነገር ነው። እርጉዝ ነበረች። በቃ ቪዲዮ ሰራ ከእሷ ጋራ ፍቅረኛ ፍቅረኛ አጫወታቸው። በቃ አብርሃምን ለማናደድ የሰራችው ስራ ነው ይሄ። ይሄን ደግሞ ማወቅ ነበረባት ልጅቷ ማለት ነው። እና ደግሞ ወንዱም መናገር ፍቅረኛ ካለክ ደግሞ አንተ መናገር ነበረብህ ለፍቅረኛ ከሩታ ጋር እንደዚህ እንደዚህ አይነት ባሏ ልታስቀና ስለሆነ እንደዚህ እንደዚህ አይነት ነገር ልናደርግ ነው ማለት ነበረበት። ግን ሩታ ደግሞ አጥፍታለች እዚህ ጋራ። ሰው ፍቅረኛ እያለው ሌላ ወንድ ማምጣት የለበትም። ሰው እርጉዝ ሆኖ ሌላ ሰው ማምጣት የለበትም። ከሌላ ወንድ ጋር አብርሃምን ለማስቀናት ተብሎ ሌላ ወንድ ጋር በምመጣበት ሰዓት ነው ይሄ ሁሉ ስም የተሰጣት። አብርሃምን አስቀናለሁ እያለች ከሌላ ከሌላ ወንዶች ጋር ስትመጣ ይሄ ሁሉ ነገር ልጁ አብርሃም አይደለም፣ ልጁ አብርሃም የተጠራጠረ ነው ምናምን። ስለዚህ ይሄ ሁሉ ራሷ ናት ችግር ያመጣችው። መዛ መዛ ራሷ ናት ችግር ላይ የወደቀችው ሩታ ማለት ነው።
እኔ በጣም ነው ያሳዘነችኝ። እግዚአብሔርን ነው የምላችሁ። እንደዚህ አሁን እንደዚህ እኔ እርጉዝ ሴት የምፈርድበት አፍ የለኝም። እኔ እግዚአብሔርን ፈሪ ነኝ። እናንተ ዝም ብላችሁ አንቺ ነሽ ያልሽው ምናምን አትበሉኝ። እኔ በጣም ነው የምፈራው። እኔ የሆን ነገር እንኳን ብናገራት ለምንድን ነው ዝም 30 ደቂቃ የምታስቆሟት? ቢያንስ ጁስ እየሰጣችኋት ውሃ አጠገቧ አድርጉላት ምናምን ብዬ ነው የምናገረው። አብዛኛውን ጊዜ ካያችሁ ማለት ነው፣ ቪዲዮዬን ካያችሁ እስቲ ግቡና እዩ ቪዲዮዬን። ሆዷ ላይ እጇን እንዳትጫን ንገሯት። ሆድ ላይ እጅ መጫን ጥሩ አይደለም። ቢያንስ አስቀምጧት፣ ወንበር ላይ ትቀመጥ፣ አስቀምጣችሁ አውሯት። ዝም ብላችሁ የዩቱባችሁ መደመቂያ አታድርጓን ያልኩት። አሁንም ይሄ ልጅ ምንም ምንም የተፈጠረ ነገር የለበትም። ግን ዩቱቡ ሲሞትበት፣ ዩቱባችሁ ሲሞትባቸው ሩታን ሲያመጡ ሁሉም ግር ብሎ ስለሚገባ ስለሚታይላቸው 30 ደቂቃና 40 ደቂቃ አስገትሮ ያወሯታል። ይችል ልጅ እርጉዙናም ማለት ነው። ቢያንስ እኮ ሰው እኮ ጁስ የሆን ነገር ሰጥቶ እኮ ነው የሚያስለፈልፈው። ግን እነሱ ምንም ይሄን ነገር አያስቡም። እንደዚህም ብዬ ተናግራለሁ። ዛሬም እንደዚህ እናገራለሁ። ዛሬም እንደዛ ነው አስቁሟት ሲያስለፈልፋት የነበረው። እቺ ሴት እርጉዝ ነች። ልጅቷ ራሱ ምንም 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 ማይሆን ነገር እኮ ነው ይሄ፣ የማይሆን ነገር ነው። ዝም ብላ አምጥታ ርስት የነበረው እንጂ ምንም ነገር የሚሆን ነገር የለም። አብርሃምም ቢሆን እዛ ደስተኛ የሆነው ሄርሜላን ለማግኘት ሲል ነው እንጂ ምንም ነገር የለም። ሄርሜላን ለማግኘት ሲል ነው አገር ለቆ የሄደው። ሌላ ምንም ነገር የለም። በቃ እሱ ፍቅር ነው አስለቅቆ ያስኬደው እንጂ ምንም ይሄ እዚህ ጋር ሁለቱም ያለያይ ነገርም የለም። በቃ ሁለት አብርሃምም ቀለበቱን አወጥቷል፣ ሩታም ቀለበቷን አወጥታለች። ትዳሬ ትዳሬ ስትል ነበር ቅድም። እኔ ባለትዳር ነኝ፣ እኔ ልጅ ሊደርስ ይመጣ ልጄ የመጣ ልወልድ ደረስኩ ነኝ፣ ባለትዳር ነኝ ስትል commentator ኦች ራሱ ስስቁ ነበረ። የትኛው ትዳርሽ ነው? የትኛው ነገርሽ ነው? አንቺ እንደዚህ ትዳሬ ትዳሬ የምትይ ብላሽ ስትሳደቡ ነበረ። አንዳንድ comment አይቻለሁ። በጣም ብዙ commentator ኦች ትዳሬ ትዳሬ ትላለች እንዴ፣ በገዛ እጇ ትዳሯን በትና፣ በገዛ እጇ ትዳሯን ዘግዝቃ ጥላው ምናምን እያሉ ሲሳደቡ ነበረ። ገብቷችኋል? እኔ ያልሰራሁትን ሰራሽ ብላችሁ የምታምኑ እግዚአብሔር የስራችሁን ይስጣችሁ ነው። ምንም አለም እኔን ለምትሳደቡኝ ከእግዚአብሔር ታገኙታላችሁ። ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡን እወዳችኋለሁ፣ አከብራችኋለሁ። Big love, big respect ነው የምላቸው። እግዚአብሔር አምላክ አሁን የምጸልየው እግዚአብሔር አምላክ ሩታና አብርሽን ያገናኛቸው፣ ፍቅራቸውን አንድ አድርጎ ልጃቸውን አብሮ ለማቀፍ ያድርሳቸው ነው ብሎ ሌላ ምንም ነገር ምሎ ነገር የለም።